ጀነራል ክንፈ ዳኘው ለመለስ ዜናዊ ልጅ የ56,205 ዶላር ክፍያ ፈጽመዋል። ከዚህም በተጨማሪ ለማይታወቅ ተቋም የ4 ሚሊዮን ዶላር ክፍያ በመፈጸም የሐሰት ዲግሪዎችን ሲገዙ መቆየታቸውም ተጋልጧል። የቀድሞ ሟቹ ጠቅላይ ሚኒስትር መለስ ዜናዊ ሁለተኛ ልጅ ለሆነችው ማርዳ ዜናዊ በሁለት ዙር የ56,205 የአሜሪካን ዶላር ከሜቴክ እንዲከፈል በማድረጋቸው ተጨማሪ የሌብነት ወንጀል ክስ የቀረበባቸው ሜጀር ጀነራል ክንፈ ዳኘው ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅ ከሜቴክ ያወጡት ገንዘብ በኢትዮጵያ ብር ሲመነዘር 1 ሚሊዮን 250 ሺህ ብር 886 ብር እንደሆነም ተገልጿል። ሜጀር ጀነራል ክንፈ ዳኘው ለማርዳ መለስ ገንዘቡን የከፈሉበት ምክንያት በግልጽ አልተመለከተም። ሆኖም የአቶ መለስ ልጅ በውጭ አገር እየከፈለች በመማር ላይ መሆኗ ሲገለጽ ቆይቷል። ይህ በእንዲህ እንዳለም በሜቴክ በህገወጥ መንገድ የባከነውና የተቋሙ ኃላፊዎች ከሌላ ግለሰብ ጋር በመሆን የዘረፉትን 4 ሚሊዮን ዶላር በተመለከተም አቃቢ ሕግ አስታውቋል። የመከላከያ ኢንጂነሪንግ ኮሌጅ ላላስተማራቸው የትምህርት አይነቶችና ባልተቀረጸ ካሪኩለም ለተማሪዎች የማስተርስና የዶክትሬት ዲግሪ እንዲሰጥ ከአንድ ግለሰብ ጋር በፈጠሩ ሽርክና የባከነውን የሀገር ሀብት በተመለከተ አቃቢ ሕግ በፍርድ ቤት ያቀረበውን መረጃ ሪፖርተር ጋዜጣ በዘገባው አስፍሯል። በዚህም ሜጀር ጀነራል ክንፈ ዳኘውና ግብረ አበሮቻቸው ዶክተር መኮንን ገብረ ሚካኤል ከተባለ ግለሰብ ጋር በመመሳጠር 3 ሚሊዮን 901,140 የአሜሪካን ዶላር የአገር ሀብት ማባከናቸው ተመልክቷል። ዶክተር መኮንን ገብረ ሚካኤል የተባሉ ግለሰብ የተለያዩ የውጭ አገር ዜጎችን በቱሪስት ቪዛ ወደ አገር ውስጥ እንዲገቡ ካደረጉ በኋላ ከሜቴክ ሰዎች ጋር በመመሳጠር ክፍያውን በውጭ ምንዛሪ መቀበላቸው ይፋ ሆኗል። ከኢትዮጵያ መንግስት ሀብት 3 ሚሊዮን 901,140 የአሜሪካን ዶላር ቢፈጸምም በምላሹ የተገኘ ትምህርትም ሆነ ሌላ ነገር አለመኖሩ ተገልጿል። ሆኖም ላልተማሩ ሰዎች በማያውቁት ዘርፍ የማስተርስና የዶክትሬት ዲግሪ እንደተሰጣቸው ተገልጿል።